ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜውም ፍትህ በሳዑዲ አረቢያ ለሚገኙ እህት ወንድሞቻችን እንዲሁም ህጻናት ድምጽ እንሁን እያልኩኝ ቪዲዮን እጀምራለሁ ማለት ነው። የዛሬው ቪዲዮዬ ሁለት ሰዎችን የተመለከተ ስራ ይሆናል ማለት ነው። አንደኛው ልጅ ቶፊቅ ነው። ሁለተኛዋ ደግሞ ቬሮኒካ ናት ማለት ነው። ሁለተኛዋ ቬሮኒካ ናት። ቬሮኒካ በብዙ ስራዎቿ የምትታወቅ እህታችን ናት ማለት ነው። እና በእነሱ ዙሪያ የተወሰነች ነገሮችን የታዘብኩትን ለማውራት ነው የመጣሁት ማለት ነው። ከልጅ ቶፊቅ ስጀምር ልጅ ቶፊቅ በጣም ብዙ ጥሩ ስራዎችን ከዚህ በፊት እየሰራ ነበረ። አሁን ላይ ግን በጣም እኔ እንጃ በዩቲዩብ የሰው ነፍስ ቢጠፋ ሁላ እየመሰለኝ ነው ያለው ማለት ነው። ምክንያቱም በጣም ከባድ ነው ማለት እየሰሩት ያሉት ስራ በአጠቃላይ የቀረባቸው ልጆች በሙሉ ለሱ የሚጠቅሙ አይመስለኝም ማለት ነው። እና አካሄድህ ቢስተካከል ብዬ ላለውኝ ማለት ነው። ልጅ ቶፊቅ እውነት ለመናገር ከባድ ነው። ያየሁት ነገር ቢኖር prank ነው። እስኪ prank ኡን አይተን እንመለስና እናንተ የምትሉትን ደግሞ አብረን እናያለን ማለት ነው። ወደ prank ኡ እንሄዳለን። ቪዲዮን እንዳያችሁት ይመስል ነበረ። በጣም ማለት በጣም ነው የደነገጥኩት። እኔ ለራሴ ራሱ በቃ የሆነ ሰይጣን መንፈስ ያየው ነው የመሰለኝ። ማለት ልጁ በራሱ ኦነግ ነው የሚመስለኝ ሳየው ማለት ነው። አይደለም እንደዚህ ሆኖ ቀርቶ በተፈጥሮ ራሱ በጣም የሚዘገንን ልጅ ነው። እውነት ለመናገር ሰው ይዘገናል ወይ እንዳትሉኝ፣ ማለት አቋሙ ማለት ነው። አቋሙ በዛ ላይ ደግሞ ጸጉሩ ሲጨመር እኔ በቃ ኦነግ ብዬ ነው የማስበው እና በጣም ነው የሚያስፈራኝ። በዚህ አጋጣሚ ሁለት ሶስት ጊዜ ተናግሬዋለሁኝ። እንደው የምትቀርቡት ጓደኛ ካላችሁ እንደው እግር ጥሏችሁ ይሄንን ቪዲዮ የምትሰሙ ቶፊቅም እግር ጥሎ ከሰማኸው እኔ ጓደኛህን በቃ ወደ ሰውነት ተቀየር የሚል ነገር ምክር አለኝ ማለት ነው። ምንም ሰው ላይ የመሰለኝ አይደለም እያየሁት ባየሁት ቁጥር ማለት ነው። እና ደግሞ ያው በምክር ሰውን በምክር ነው የምትለውጡት እና በምክር ለውጡት። ብዙ ልጆች የምትሳደቡ ምናምን አላችሁ። ስድብ ሰውን አይቀይርም፣ ግን የሚወደው ሰው በምክር ቢለውጠው አንድ ቀን ይለወጣል ብዬ አስባለሁ። ልጅ ደግሞ ሲቀጥል ሰውን ለመሳብ ነው እንጂ ቁም ነገር ያለው አይመስለኝም እዚህ ውስጥ ማለት ነው። እና የሰውን ትኩረት ለመሳብ ነው፣ ደግሞም እያገኘ ነው። ትኩረት አገኝ ብለን ምክራችን እንቀጥላለን። ግን አላስፈላጊ ሰውን አስደንጋጭ ነገሮችን አትስራ ብዬ እመክራለሁ ማለት ነው ልጅ ቶፊቅ ማለት ነው። ሌላው ደግሞ አስገራሚ ነገር እንግዲህ ስለ ፍቅረኛው prank ተጣልተናል የሚል ነገር ሰርቶ ነበረ። ነገር ግን አሁንም በድጋሚ ያው ፍቅር ነው ብሎ ዘግቶታል ማለት ነው። በሙፍታህ ነው ምናምን የሚባለው ልጅ ቻናል ላይ ማለት ነው። እና ያው መጨረሻ ላይ prank ነው ብለው እንደሚሉን እናምናለን። ምክንያቱም እያጃጃሉን ነው። እንግዲህ ዩቲዩብ ያው የሚጃጃልለትን ይወዳል። እውነት ለመናገር በመልካም ስራ የምትሰሩት ስራ የሚታይ ነገር የለውም እና እጅለው እያጃጃሉን ስለሆነ ያው እኛም ልንጃጃል ተቀላቅለናል ማለት ነው። ይሄን ይመስላል። በልጅ ቶፊቅ ዙሪያ ያለውን ነገር ጨርሰናል። ወደ በቀደም የታዘብኩት ነገር አለ። ጆሚክ ኢንስፓይሪንግ በጣም በጣም አስደንጋጭ prank ሰርተሽ ነበረ እህታችን። በዚህም አጋጣሚ ያው ትዝ ካለኝ ላውራው ብዬ ነው እና ጥሩ አይደለም እንደዚህ አይነት ነገሮች ለሰው ሰውን ወደ ከባድ አደጋ የሚጥሉ ነገሮችን ባትሰሩ፣ ሁለተኛ ለእናንተም ወንጀል ነው። አሁን እዛ ጋር ፖሊስ ቢመጣብሽ ምናምን ምን ተፈጥሮ ነው ቢልሽ ከባድ ነው እና ለአንድ ቀንስ ቢሆን ለአንድ አፍታስ ቢሆን ለምን ትታሰሪ ያለ አግባብ የሚል መልእክት አለኝ ማለት ነው። እና የምትሰሩትን እያስተዋላችሁ ስሩ ማለት ነው። አትስሩ አይደለም ስሩ። ያው በዚህ ሰዓት prank እና ባሌና ሚስቴ ነው የሚያዋጣው። እንግዲህ ያው ምክንያቱም ሰዋችንም ነው በነገራችን ላይ እንደዚህ አይነት ነገሮች እንድንሰራ የሚያስገድደን የህብረተሰቡ እይታ ነው። ምክንያቱም ጥሩ ነገሮች ላይ የምንሳተፍ ቢሆን ኖሮ መጥፎ ነገሮች ይቀራሉ ብዬ አስባለሁኝ። እና አንዳንዴ የምንሰራቸውን ነገሮች ላለማሰብ የሚዳርጉን commentator ኦች ወይም ተመልካቾች ናቸው። ጥሩ የሚሰራ ጋር ብንሄድ ከኔ ጭምር መጥፎ የሚሰሩ ሰዎች አይኖሩም ብዬ አስባለሁ ሁሌ እንደምናገረው። እና ግን አንዳንዴ ምንም ቢሆን ሰውን የማይጎዳ ነገር ብትሰሩ ላለውኝ ማለት ነው። ምክንያቱም በዛ በድንጋጤ ይቺ ልጅ ምን እንደምትሆን እያሰብኩት ነበረ ማለት ነው። እና ቪዲዮውን አይተን እንመልሳለን።
አብራችሁን ቆዩ።
አይዞሽ፣ መኪና አደጋ ነው።
የቻናሌ ቤተሰቦች፣ እንግዲህ የነ ቲጂ ወይም ጆሚክ ኢንስፓየሪንግ ወይም እመቤት ካሳ የሰሩት የ prank አይነት ይህንን ይመስል ነበረ። በጣም እንዳያችሁት በጣም በድንጋጤ ተሞልታ ነበር እመቤት፣ እና እንደዚህ እያስተዋልን ብንሰራ የሚል ነገር አለኝ ማለት ነው። እናስተውል ባካችሁን፣ ሰዎችን አደጋ ላይ የሚጥል ነገር አንስራ ላለውኝ። በቀጣይ ወደ ቬሮኒካ ስንሄድ ደግሞ ቬሮኒካ እንግዲህ ያው የሰራቻቸው ሰሞኑን የጻፈቻቸው እንትኖች አሉና ብዙ ትችት እየቀረበባት ነው። ዘግይቼም ቢሆን ለማየት ሞክሬያለሁ እና የእሷን ምላሽ እንግዲህ እንሰማለን ማለት ነው። እድሉን አግኝቼ አገኘኋት። ምን ትላላችሁ? እድሉን አግኝቼ በ record አወራችኝ እና ምን ትላላችሁ እናንተ እስኪ በዚህ ዙሪያ? እንኳን አገኘሻት ነው የምትሉኝ ወይስ ምንድን ነው የምትሉኝ? ይህንን አብረን የምንሰማው ነገር ይሆናል ማለት ነው። እና ቬሮኒካ የተናገረችው ንግግር ምንድን ነው? እንግዲህ አንድ የምትወዳት ነጭ አለች፣ ፈረንጅ ነጭ ስድብ እንዳይመስላችሁ እና ስሟን አላውቅም የሷን እንትን ማለት አልችልም እና ነፍሰ ጡር ናት፣ ትልቅ ሰው ናት እና እመቤቴ ትቅረብሽ የሚል ንግግር ነው የጻፈችላት ማለት ነው የተናገረችው። ምንም ይህን ያህል እመቤታችን ደግሞ ለማንኛውም ለአህዛብም ይሁን ለእኛ ኦርቶዶክስ ተዋህዶም ይሁን ለጭንቅ ደራሽ ተጠሪ እስከሆነች ድረስ ምንም በቅንነት በምታምኑት ነው ሰውን እግዚአብሔር አሁን እኔ አንድ ሙስሊም እህቴ ብትታመም አላህ ይማርሽ አላህ ያሽርሽ አልላትም። ምክንያቱም በራሴ እምነት ነው ልጸልይላትም ሆነ ምኞቴን ልገልጽላት የምችለው እና እግዚአብሔር ይማርሽ ነው። እርጉዝም ከሆነች እመብርሃን ትማርሽ ነው የምንለው። ፋሲካን እንደዛ እያልናት አልነበር እንዴ? እመቤቴ ትቅረብሽ፣ እመቤቴ ከአንቺ ጋር ትሁን ሁላችንም ማለት ነው። አሁን ለምን ለቬሮኒካ ሲሆን ብዙ ንግግሮችን መናገር አስፈለገ? እና አንዳንዴ በቃ ወዴት እየሄድን ነው የሚል ነገርም አለ እና ምን አለበት ሁሉን ነገር በክፉ ባትሰሩት። ቬሮኒካ ለብዙ ነገሮች ድምጽ ሆናለች፣ ብዙ ነገሮችን ሰርታለች ከዚህ በፊት። በቃ ለምን ለዛ ለዛ ድምጽ አንሆንም? በቃ ሃይማኖታችን የሚነካ ነገር ራሱ መለየት አቅቶናል በዚህ ሰዓት ማለት ነው። እና የሚነካና የማይነካው ሃይማኖታችንን እኛ አሁን በዚህ ሰሞን የሁለት ሙሽሮችን እንትን ስናነሳ ምን ችግር አለው የምትሉ አላችሁ። ግን በዚህ አጋጣሚ በሃይማኖታችሁ አትደራደሩ። ግን እመቤቴ ትቅረብሽ እሷ በሰላም ትገላግልሽ ስላለች ግን እመቤታችን አርክሳችሁ አረከሻት ብላችሁ ሃይማኖትሽን አረከስሽ ብላችሁ የምታስቡ ሰዎች አላችሁ እና እናስተውል። ጥሩ የሚሰሩ ሰዎችን ባንኮረኮማቸው ደስ ይለኛል ማለት ነው። መልእክቴ ነው እንግዲህ ለሁላችሁም ይድረስ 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 ማለት ነው። Voice ኡን ሰምተን እንመልሳለን። ቬሮኒካ የሰጠችው ምላሽ ማለት ነው። በዚህ ዙሪያ ተጠይቃ የሰጠችው ምላሽ ማለት ነው።
ሪሃናን በጣም ነው የምወዳት። ይሄ ደግሞ ከድሮ ድሮ ከምለቃቸው ቪዲዮዎች ወይም ፎቶዎች ማየት የምትችለው ነገር ነው። ሰው ነኝ። ሁላችንም ሰዎች ነን። የምናደንቃቸው ሰዎች ይኖራሉ፣ የምንወዳቸው ሰዎችም ይኖራሉ። እያየን ያደግናቸው ሰዎች ይኖራሉ። እኔ ሪሃናን እያየው ነው ያደግኩት። ሪሃናን ማድነቅ መብቴ ነው። ሰው እስከሆንኩ ድረስ የማድነቅ መብት አለኝ። የእምነቷ ጉዳይ እኔን አይመለከተኝም። አሁን ስለ እሷ እምነት እኔ ልነግር እችላለሁ፣ የሚወራባት እውነት እንዳልሆነ ማለት ነው። ግን እሱ ውስጥ መግባት አያስፈልገኝም። በእኔ እምነት እመቤታችን ቅድስት ድንግል ማርያም የሁሉም እናት ነች። ለሚያምኗት ብቻ ሳይሆን ለማያምኗትም እናት ነች። ስለዚህ ስለምወዳት ስለማደንቃት ነፍሰ ጡር በመሆኗ ደስተኛ ሆንኩኝ። ስለዚህ እመቤቴ ትክበብሽ አልኳት ማለት ነው። ይሄ ደግሞ መብቴ ነው። ከምንም እምነት ጋር የሚገናኝ ነገር የለም። የማንንም ሃይማኖት አልነካውም፣ የማንንም እምነት አልነካውም። ሰው እስከሆንኩ ድረስ እዚህ ምድር ላይ ታዋቂም ያልሆነ ሰው የተሰጠውን መብት እኔም የተሰጠኝ መብት ነው። እንደፈለግኩ የመናገር መብት አለኝ ሰውን እስካልነካው ድረስ። ስለዚህ መወዳትን ያክል ተናገርኩኝ። ይሄ ምንም ነገር የለውም። ናቲማን ልጅ ሲወልድ እንኳን ደስ አለ ብዬ ለቅቅ ያለው ለምን የዛን ያልተናገሩኝም? እኔ የናቲማንና የሪሃና አድናቂ ነኝ። እነሱ ለእኔ role model ኦቼ ናቸው። ስለዚህ ሪሃና ልትሰማት ስለማትችል ብቻ ተብሎ እንደዚህ መነጋገሩ አልገባኝም። ግን ምንድነው እንደ fun አልፌዋለሁ። እኔም እየሳኩበት ነው፣ ሰውም እየሳቀበት ነው። እንደ fun it's okay። ከዛ ውጪ ግን እምነታችንን ነካሽ ለሚሉ አልነካውም። ምንም አይነት እምነት እዚህ ውስጥ አልነካውም።
እንግዲህ የቬሮኒካ ምላሽ እንደሰማችሁት ነበረ። ምላሿ እንደወደዳችሁት ተስፋ እናደርጋለን። ባትወዱትም እየመረራችሁ ዋጡት የሚል መልእክት አለኝ እኔ ማለት ነው። ምክንያቱም በቃ ምንም እኔ በእኔ አስተሳሰብ ምንም አይነት ጥፋት የለባትም። ብዙ ድምጽ ልንሆንላቸው የሚያስፈልጉ ስራዎች፣ ብዙ ብዙ የሰው ህይወት ሲያልፍ ለሀገራችን ለእምነታችን ድምጽ እንሁን ስንባል አፋችንን ዝም ዝብብ አድርገን የተቀመጥን ሰዎች፣ ዛሬ ግን እሷ እመብርሃንን ጠርታ አንድ እናት ትፍታሽ ስላለች ብቻ እሷ እንደዚህ፣ እኛ ሲጀመር ሰዎች እኛ ኦርቶዶክስ ተዋህዶ ሰውን ገዳይ ወይንም ደግሞ ለሰው መጥፎ ተመኞች አይደለንም እና በምናምነው ነው የምንመካው የምናደርገውም። ስለዚህ የምናደርገውን ነገር እናስተውል እላለሁኝ ቤተሰቦቼ ማለት ነው። የዛሬው መልእክቶቼ እነዚህ ነበሩ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ እላለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላምና ቸርን ሰንብት እያልኩኝ በድጋሚ ፍትህ በሳውዲ አረቢያ ለሚንገላቱ ለሚሰቃዩ እህት ወንድሞቻችን እንዲሁም ህጻናት እላለሁኝ። መልካም ጊዜ ይሁንላችሁ።